የተወለዱት ዝቅተኛ ገቢ ካላቸው ቤተሰቦች ነው። የክረምቱን ወራት በእርሻና በአደን እንደሚያሳልፉ ይናገራሉ። ለበርካታ ዓመታት በግብርናና በፋብሪካ ስራ ተሰማርተውም ይሰሩ ነበር። ከመምህርነት እስከ እግር ኳስ አሰልጣኝነት፣ ከውትድርና እስከ ሚኒሶታ ግዛት ገዢ እስከ መሆን ደርሰዋል። 41ኛው የግዛቷ አስተዳዳሪ እንደማለት ነው። ህዳር ላይ በሚደረገው የአሜሪካ የ2024 ምርጫ ተወዳዳሪዋ ካማላ ሃሪስ የሚያሸንፉ ከሆነ ምክትሌ ይሆናሉ ብለው የመረጧቸው ቲም ዋልዝ። እንደ አውሮፓውያኑ አቆጣጠር በ1964 በኔብራስካ ገጠራማ ክፍል የተወለዱት ቲም ዋልዝ የ high school ትምህርታቸውን እንዳጠናቀቁ በ17 ዓመታቸው የሀገሪቱን ብሔራዊ ጥበቃ በመቀላቀል በጦር ውስጥ ለ24 ዓመታት ማገልገላቸውን ታሪካቸው ያወሳል። ከውትድርና ሕይወት ራሳቸውን ማግለላቸውን ተከትሎ በመምህርነት በአሜሪካ ሳውዝ ዳኮታ፣ ሚኒሶታ እንዲሁም በቻይና በሚገኙ ትምህርት ቤቶች ሲያስተምሩ ቆይተዋል። ቲም ዋልዝ በ1989 ከቻድሮን ስቴት ኮሌጅ በማህበራዊ ሳይንስ ዲግሪና በ2001 ከሚኒሶታ ስቴት ዩኒቨርሲቲ የሁለተኛ ዲግሪያቸውን በትምህርት አመራር educational leadership ማግኘታቸውን የትምህርት ማስረጃቸው ያመላክታል። ቲም ዋልዝ ወደ ፖለቲካው ዓለም ብቅ ያሉት በ2004 በማሳቹሴትስ ግዛት የሴናተር ጆን ኬሪ የፕሬዝዳንታዊ ምርጫ ቅስቀሳ ቡድን ውስጥ በበጎ ፈቃደኝነት ከተቀላቀሉ በኋላ እንደነበር ይናገራሉ። በወቅቱ የ high school አስተማሪ ስለነበሩ ተማሪዎቻቸውን በጆርጅ ደብሊው ቡሽ በምርጫ ስብሰባ ላይ ለማሳተፍ ይዘው ሲሄዱ የጸጥታ አካላት በአንድ ተማሪ ቦርሳ ውስጥ የጆን ኬሪ ምስል በማግኘታቸው ተማሪውን ፖለቲካ ነክ ጥያቄ ሲጠይቁ በማየታቸው ተናደው ወደ ጆን ኬሪ ፕሬዝዳንታዊ ምርጫ ቅስቀሳ ቡድን መቀላቀላቸውን ተናግረዋል። ከ2 ዓመት በኋላም ለመጀመሪያ ጊዜ ለአሜሪካ የኮንግረስ ምክር ቤት አባልነት በመወዳደር አሸናፊ መሆን ችለዋል። በ2008ም በሚወዳደሩበት አካባቢ 62% ድምጽ በማግኘት ዳግም አሸንፈው ሁለተኛ ዙር ምርጫን ከሪፐብሊካኖች ውጪ በሙሉ ድምጽ ያሸነፉ ሁለተኛው ሰው መሆን ችለዋል። ዋልዝ በደቡባዊ ሚኒሶታ ገጠራማውን ክፍል በመወከል በምክር ቤት አባልነታቸው ለአምስት ተከታታይ ጊዜያት በተደጋጋሚ በማሸነፍ በኮንግረሱ በተለያየ የስራ ኃላፊነት ሲሰሩ ቆይተዋል። በ2018ቱ የሚኒሶታ ግዛት አስተዳዳሪነት ምርጫ የሪፐብሊካኑን ተወካይ ተፎካካሪያቸውን በመርታት አሸንፈዋል። ይህንንም ተከትሎ በሪፐብሊካኖች ተይዞ የቆየውን የሚኒሶታ የፖለቲካ የበላይነት ከ2014 በኋላ ለመጀመሪያ ጊዜ በዲሞክራቶች ቁጥጥር ስር ማድረግ ችለዋል። በ2022 በተደረገው ምርጫ ዳግም አሸንፈው በሚኒሶታ አስተዳዳሪነታቸው ላይ ይገኛሉ። የኮቪድ ወረርሽኝና እሳቸው በሚያስተዳድሩ ግዛት ጆርጅ ፍሎይድ የተባለ አንድ ጥቁር አሜሪካዊ በነጭ ፖሊስ በአሰቃቂ መንገድ በመገደሉ ከግዛቷ አልፎ በመላው ዓለም በርካታ ተቃውሞ ያስተናገደ ነበር። በዚህም በርካታ ሪፐብሊካኖች ትችቶችን ሲሰነዝሩባቸው ቆይተዋል። ይህም የስልጣን ዘመናቸው ላይ ጥላ አጥልቶባቸው እንዳለፈ ቢቢሲ በዘገባው አስነብቧል። በሁለተኛው የግዛት አስተዳዳሪነት ዘመናቸው የኮሌጅ ትምህርት ወጪ መሸፈን ለማይችሉ ተማሪዎች ድጋፍ እንዲደረግ፣ በሚኒሶታ የመንግስት ትምህርት ቤቶች የቁርስና የምሳ ምገባ በነጻ እንዲጀመር፣ የመኖሪያ ፍቃድ የሌላቸው ስደተኞች መንጃ ፍቃድ እንዲያገኙ እንዲሁም የጦር መሳሪያ ቁጥጥር ህግን አውጥተዋል። በአሁን ጊዜም የዲሞክራቶች አስተዳዳሪ ህብረት ሊቀመንበር ናቸው። በመከላከያና በሲቪል አገልግሎት በነበራቸው አበርክቶ በዜጎች ዘንድ ተወዳጅነትን ያተረፉ ሰው መሆናቸው ይነገርላቸዋል። ዲሞክራቶችና ሪፐብሊካኖች በእኩል ቁጥር በሚገኙባት ሚኒሶታ ያለ ቅሬታ ማስተዳደር መቻላቸው ደግሞ ጥሩ የፖለቲካ ልምድ እንዲያካብቱ እንዳገዛቸው በርካቶች ይመሰክሩላቸዋል። ለምክትል ፕሬዝዳንትነት ከቀረቡ ሰባት እጩዎች መካከል ካማላ ሀሪስ እሳቸውን መምረጣቸው ይህንኑ ከግንዛቤ በማስገባት እንደሆነም ተነግሯል። የአሜሪካ ምርጫ በሚቀጥለው ጥቅምት ሲደረግ ካማላ ሀሪስ ቲም ዋልዝን፣ ዶናልድ ትራምፕ ጄዲ ቫንስን ምክትላቸው አድርገው ይፎካከራሉ።